የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ፍጹም የሆነው ዘላለማዊ ሰላም የታወጀበት፣ የጠብ ግድግዳ ፈርሶ የሰው ልጅ ከእግዚአብሔር ጋር የታረቀበት ነው። እንኳን ለ2015 የመስቀል በዓል በሰላም አደረሳችሁ። እንግዲህ በዚህ የመስቀል በዓል ዕለት ልዩ መርሃ ግብር ይዘን ወደ እናንተ ቀርበናል። መርሃ ግብራችን ደግሞ የመስቀል በዓል በቤተ ጉራጌ ያለውን ሃይማኖታዊና ባህላዊ አንድምታ የሚቃኝ ይሆናል ማለት ነው። ቤት ያፈራውን አዘጋጅቼ እንግዶቼን እየጠበቅኳቸው ነው ያለሁት። እንግዲህ እንግዶቼ ከመጡ በኋላ በዚህ ርዕሰ ጉዳይ ላይ የምናደርገውን ቆይታም የምትከታተሉ ይሆናል ማለት ነው። አብራችሁን ቆዩ።
እሰይ እልል በሉ ተገኘ መስቀሉ።
እንግዶቼ ደርሰዋል። እነርሱን ተቀብለን የምናደርገውን ቆይታ አብረን እናያለን ማለት ነው። አብረን እንቀበል። ቦጌም ከነምሁም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ግቡ። ይፍቱኝ ቀሲስ። አሜን። ይፍቱኝ። እንግዲህ እንደ ቤተ ጉራጌ ባህል ባይሆንም ጸበል ጻዲቅ አዘጋጅተናልና እኛም እሱን ባርከውልን በዛ ብንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ተመልካቾቻችን እንግዶቼን ላስተዋውቃችሁ። የመጀመሪያው እንግዳችን መጋቤ ሐዲስ ቀሲስ ጸጋ ወልደ ትንሳኤ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ አካዳሚክ ዲን ሲሆኑ፣ ሁለተኛው እንግዳዬ ደግሞ በኩረ ምእመናን ተክለ ጽዮን ናቸው። እሳቸው ደግሞ የጉራጌ ማህበረሰብ ተወላጅ ናቸው። ስለዚህ የመስቀል በዓል በጉራጌ ማህበረሰብ ያለው ሃይማኖታዊና ባህላዊ አንድምታ ምንድን ነው የሚለውን ከእነርሱ ጋር ቆይታ እናደርጋለን ማለት ነው። እንግዶቼ እነዚህ ብቻ አይደሉም። በመሀል ላይ የምትመጣ ዘማሪት ትንሳኤ የምትባል የጉራጌኛ ዘማሪ ያለችን፣ እሷ በየመሀሉ እየመጣች መዝሙር ታሰማናለች ማለት ነው። ለመጀመሪያነት እንዲሁም ግን ከነ ቀሲስ ጋር የምንጀምርበት እንደው የመስቀል በዓል በቤተ ጉራጌ በልዩነት የሚከበር በዓል ነውና ይህ እንዲሆን ያደረገው ወይም ደግሞ በልዩነት ከሌሎች በዓላት ደመቅ ብሎ የሚከበርበት ምክንያት ምንድን ነው ከሚለው እንነሳ። በኩረ ምእመናን ከእርሶ ልጀምር።
ትውልዱ በተለያዩ በኢትዮጵያ ግዛቶች በተለያየ አይነት ስራ የሚንቀሳቀስ ትውልድ ከአካባቢው ህብረተሰብ ጋር በመገናኘት ብዙ አይነት ማህበራዊ ችግሮችን የሚያቃልልበትም ነው። በተለያዩ አካባቢ ያሉት ህብረተሰብ ክፍሎች ትምህርት ቤትን፣ መንገድን፣ ውሃን፣ መብራት የሌላቸው አካባቢዎች ሁሉ ከህብረተሰቡ ጋር በማገናኘት ሰፊ የሆነ መድረክ በማዘጋጀት የተለያዩ እንግዶች በመጋበዝ ይህ አይነት መሰረተ ልማቶች የሚያከናውኑበት ነው። ብቻ ባህሉ ከህብረተሰቡ ጋራ የሚፈጽመው የመስቀል በዓል በሬ ገዝቶ በሬ አርዶ መብላት ብቻ አይደለም። ስለዚህ ባህላዊ ፋይዳዎቹ የታመመን ማሳከም፣ የታሰረን ማስፈታት፣ እንዲሁም ደግሞ የተሰደዱ የቤተሰብ አካሎች ካሉ በሰላም ወደ አካባቢያቸው እንዲመለሱ በመስቀል በዓሉ ላይ ጸሎት ይደረጋል፣ ምርቃት ይካሄዳል። በሚመረቀው ምርቃት ላይ እንደነዚህ አይነት ችግሮች ሁሉ ካሉ የሚፈቱበት እስከ ዛሬ ዓመትም ተብሎ ደግሞ ቃል የሚገባበትም በዓል ስለሆነ ባህላዊ ፋይዳው የሰፋ ነው። ተንትነን የምንጨርሰው አይደለም። ከኔ በጎደለው ደግሞ አባታችን ከሃይማኖታዊ አገላለጽ ጋር አድርገው ይገልጹታልና እና ሰፊ ነው። የሚደምቀውም ለዚህ ነው ማለት ነው።
ስለዚህ የመስቀል በዓል በቤተ ጉራጌ የሚደምቀው ሁሉም ከያለበት ሰብሰብ ብሎ የሚያከብረው ስለሆነ፣ የተለያዩ ክንውኖችም የሚካሄዱበት ስለሆነ ነው ማለት ነው።
መልካም ቀሲስ፣ እንደው ከዚህ ጋር ተያይዞ ሃይማኖታዊ አንድምታ አለው ወይ ይህ አከባበር? ሃይማኖታዊ መነሾ ምንድን ነው የሚለውን እስኪ ይንገሩን።
እሺ፣ አመሰግናለሁ። ከሁሉ በማስቀደም ግን በሀገር ውስጥም ከሀገር ውጭም ያላችሁ መላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ክርስቲያኖች እንኳን ለበዓለ መስቀሉ በሰላም በጤና አደረሰን አደረሳችሁ እያልኩኝ፣ በዓለ መስቀል በቤተ ጉራጌ ከሌሎች በዓላት ይለያል። ድምቀቱም አጠቃላይ የአከባበር ሁኔታውም ከሌሎች በዓላት በተለየ መልኩ የሚከበር ታላቅ በዓል ነው። ከባህል አንጻር ያለው ፊት በኩረ ምዕመናን ገልጸውታል። ብዙ ማህበራዊ ጉዳዮች የሚከናወኑበት፣ ሰው ሁሉ የሚሰባሰብበት፣ በጋራ የሚያከብረው በዓል ከመሆኑ ጋር ተያይዞ በዓሉ እንደሚደምቅ ነግረውናል። ግን በዋናነት ለምን በተለየ መልኩ በዓለ መስቀልን የቤተ ጉራጌ ሕዝብ አከበረው የሚለውን ነገር ስናይ መሰረቱ የማህበረሰቡ መሰረት ክርስትና ስለሆነ ነው። እንግዲህ መስቀል የክርስትናው መሰረት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን በመስቀል ላይ ነው የመሰረታት። ምክንያቱም የክርስቶስ ደም ነው የቤተ ክርስቲያን መሰረት እና ቤተ ክርስቲያን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጎን ነው የተገኘችው በዕለተ ዓርብ። ቀዳማዊ አዳም ከጎኑ ሔዋንን እንዳስገኘ በዕለተ ዓርብ፣ ዳግማዊ አዳም ክርስቶስም እንደዚሁ በዕለተ ዓርብ ከጎኑ ቤተ ክርስቲያንን ሰጥቶናል። እንግዲህ የቤተ ክርስቲያን መሰረት የክርስቶስ ደም ነውና ማህበረሰቡ መሰረቱ ምናልባት እንግዲህ ዛሬ ያለው ሁኔታ ምናልባት የጥንቱን ላይገልጥ ይችላል እንጂ ወደ ኋላ ስንሄድ በጥንት ማህበረሰቡ ፍጹም ክርስቲያን የነበረ፣ ሌሎች እምነቶችም ራሱ ታሪክን ስንመረምር ዛሬ ላይ ብዙ ቤተ እምነቶች አሉ። በመፈቃቀር በመከባበር ነው የሚኖሩት በአካባቢው። ነገር ግን በፊት የነበረው ታሪክ ግን እንደዚህ አልነበረም። ማህበረሰቡ ሙሉ ለሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትና እምነት ተከታይ የነበረ ማህበረሰብ ነው። ስለዚህ መሰረቱ ክርስቲያን ስለሆነ የክርስትናው መሰረት የሆነውን መስቀል ደግሞ በተለየ መልኩ ያከብራል።
በቤተ ክርስቲያናችን ስርዓት መሰረት የመስቀል በዓል የሚከበረው መስከረም 16 እና 17 ነው። በቤተ ጉራጌ ደግሞ ከዚህ የተለየ እንደሆነ አንዳንድ መረጃዎች ያሳያሉና እነዚህ ቀናት ተለይተው በዚህ በዚህ ቀን ነው የሚባሉት ቀናት መቼ መቼ ናቸው? እሱን በኩረ ምእመናን ይነግሩንና ቀሲስ ደግሞ እንደው እነኚህ ቀናት ተመርጠው በዋናነት የሚከበርባቸው ሃይማኖታዊ መሰረቱ ምንድን ነው የሚለውን ደግሞ እርሱ ያብራሩልናል ማለት ነው።
በ14 ነው የሚጀምረው። 14ቱ እንግዲህ ዋዜማ የመስቀሉ በዓል ዋዜማ ነው። ይህ ደግሞ የአንብር ክትፎ የሚባል ቀን ነው። ይህ የአንብር ክትፎ እናቶች ሰፊ ዝግጅት ያደረጉበት በዓመቱ ባሉት ወራቶችና ቀናቶች ትልቅ ዝግጅት ያደረጉበት ማለት ነው። ራሱ ከሚጥሚጣ ጣዕም ነው የሚጀምረው እና በጣም ሚጥሚጣቸው ራሱ የተለየ ነው የሚሆነው በዛን ቀን። የጎመን ክትፎ የጎመን በጣም የተዘጋጁበት ስለሆነ ቀምመው አዘጋጅተው ነው የሚያቀርቡት። የጎመን ክትፎ ቀን ነው 14። በዚህ ዕለት ደግሞ የሚዘጋጁት የቆጮ አይነቶች ራሱ ዳፑ የሚባል አለ፣ አሻሻቱሳ የሚባል አለ፣ እንዲሁም ደግሞ የዋታር የሚባል ቆጮ አለ። እነዚህ ቆጮዎች በጣም እናቶች ወገባቸው አስረው በዕለቱ የዋዜማ እንግዳ መቀበያ ተብሎ ይዘጋጃሉ። እነዚህ ዝግጅቶች ከልጅ እስከ አማች መቀበያ ናቸው። በዕለቱ ተዘጋጅተው የይፍት ceremony በዚህ መልክ ይካሄዳል። ቀጥሎ በ15 ያለው እርድ ነው። የእርድ ስነ ስርዓት ሲካሄድ አምና ታስሮ ነበረ፣ አምና ሌላ ሀገር ሄዶ ነበረ፣ አምና ተቸግሮ ነበረ ልጅ፣ አምና ተቸግሮ ነበረ አማች የሚመረቅበት ስርዓት ነው ceremony ው። በሬው ያው ይወጣል። ከቀኑ 5 ሰዓት 6 ሰዓት ለእርድ እንዲቀርብ ሽማግሌዎች ይዘጋጃሉ። እናቶችም የባህል ልብሳቸው ለብሰው ለምርቃት ይዘጋጃሉ።
ኬራት ተብሎ እስከ ኬር 12 ድረስ ይመረቃል። ኬር ማለት ሰላም ማለት ነው። ኬር ለአገር፣ ኬር ለትውልድ፣ ኬር ለስራ፣ ኬር ለገበሬው፣ ኬር ለተማረው፣ ኬር ለሚነግደው ተብሎ 12 ጊዜ ኬራት ተብሎ ይመረቃል። ያ በሬ ተመርቆ ከዛ ሽማግሌ ሶስት ይመረቃል። የመጀመሪያ እናት ትመርቃለች፣ ቀጥሎ አባት ይመርቃል፣ ሶስተኛም የጎረቤት ሽማግሌ ይመርቃል። ከዛው በሬው ተባርኮ ሲታረድ ኢትዮጵያን የበደለ፣ ኢትዮጵያን ያጉላላ፣ ኢትዮጵያን ያጎሳቆለ እንደዚህ በሬው መስዋዕት ይሁን ተደርጎ ተብሎ ይታረዳል። ሶስተኛው 16 የደመራ ቀን ነው። ይህ ትልቅ በዓል ነው በጉራጌ ወህሚያ ይባላል። ወህሚያ ታላቅ ወህሚያ ታላቁ በዓል ተብሎ ነው አቀራረብ አቀባበል የሚደረግለት።
መጋቢው ደርሶ ልመለስ። እንደው እነዚህ ቀናቶች የሚከበሩባቸው ሃይማኖታዊ ሚስጥር ምንድን ነው?
በመሰረቱ እንደው በዓለ መስቀል በቤተ ጉራጌ ቀደም ብሎ ከ12 ጀምሮ በዓል ነው ተብሎ ነው የሚታሰበው። በዋናነት የሚጀምረው በ14 ቢሆንም ከ12 ይጀምራል። 12 የዝግጅት ቀን ነው። የተለየ በዓል የሚደረግበት አይደለም። በዋናነት ግን የከረሙ የበዓል እቃዎች ወርደው ዝግጅት የሚደረግበት ስለሆነ ይጀምራል ተብሎ የሚታሰበው ከ12 ነው። 14 ግን በቀጥታ በዓሉ ነው ማለት ነው። ፊት እንደተናገሩት የእናቶች በዓል ነው የሚባለው። አብዛኛው ዝግጅት በአጠቃላይ የዕለቱ ዝግጅት በእናቶች የሚከናወን ስለሆነ ማለት ነው። በሌላ በኩል ደግሞ ያ ቀን የልጆች ደመራ ይባላል። የልጆች ደመራ በጉራጌኛ የደንጊያ እሳት ይባላል። በተለይ በምስራቁ ክፍል የባዮች እሳት ይባላል። በምዕራቡ በኩል ደግሞ የደንጊያ እሳት ተብሎ ነው የሚታወቀው። እና ይህ ቀን የደንጊያ እሳት የተባለበት ወይም ደግሞ የልጆች ደመራ የተባለበት ሃይማኖታዊ ምክንያት አለው፣ ታሪካዊ መሰረትም አለው። እንዴት ነው? ጻድቁ አባታችን አቡነ ዜና ማርቆስ ወደ ቤተ ጉራጌ ለሐዋርያዊ ተልእኮ የሄዱበት ወቅት በዓለ መስቀል ነበር። በመሰረቱ ይህንን ወቅት በዓለ መስቀል እንደነበረ ለማወቅ ብዙ ማስረጃዎች አሉ። በገድላቸው ውስጥ ተጽፎ እንደምናገኘው በተለይ በዚያ ወቅት አስተምረው ያጠመቋቸው ሰዎች ስመ ክርስትናቸው ከመስቀል ጋር አያይዘው ነበረ፣ እያዛረፉ ነበረ የሚሰይሟቸው። ወልደ መስቀል፣ ኃይለ መስቀል፣ ገብረ መስቀል፣ ብርሃነ መስቀል የሚሉ ስያሜዎች ነበር ሲሰጧቸው የነበረውና በዓሉ መስቀል ከመሆኑ ጋር ተያይዞ ይህንን ስያሜ እንዳገኙ ማወቅ መረዳት ይቻላል። እንግዲህ ወደዚያ ሄደው በሚያስተምሩበት ወቅት ሰዎች ልባቸው እየተነካ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር ለመመለስ ወስነው እንጠመቅ ሲሉ ብፁዕ አባታችን ጻድቁ አቡነ ዜና ማርቆስ በወቅቱ ማዕረገ ቅስናን ተቀብለው ስላልነበረ ይህንን ክህነትን ለማምጣት በደመና ተጭነው እስከ ግብጽ ድረስ እንደሄዱ ገድላቸው ይናገራል። ያንን ተቀብለው መጥተው እነዚያን አጥምቀው ክርስቲያኖች ለማድረግ የግድ እዚያ መቆየት ነበረባቸው። ወላጆች መቆየት ነበረባቸው። ሳንጠመቅማ ወደ ቤታችን አንሄድም፣ የእውነቱን ቃል ሰምተናል፣ ወንጌሉን ተምረናል፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ተብሎ በወንጌል የተጻፈውን ሰምተናል እና ሳንጠመቅማ እንዴት ወደ ቤታችን እንሄዳለን ብለው ያመሻሉ ወላጆች። በዚህ ጊዜ ልጆች ደግሞ ችቦ ይዘው ወላጆቻቸውን ፍለጋ ይወጣሉ። በ14 ማለት ነው እንግዲህ ወላጆቻቸውን ፍለጋ ችቦ ይዘው በሀገሩ ጦት ይባላል። ስንደዶ ተሰብስቦ ልክ እንደ ችቦ ይሆንና ሲበራ ልክ እንደ ጧፍ ይበራል። በጣም ብርሃኑም ከፍ ያለ ነው። ችቦውን ይዘው ወላጆቻቸውን ፍለጋ ወጥተዋልና ያ ቀን በልጆች ተሰይሞ የልጆች ደመራ ይባላል። የሚበራበት ዋነኛው ምክንያት እነዚያን ልጆች ለማሰብ ነው። ልጆቹ ወላጆቻቸውን ፍለጋ ችቦ ይዘው ወጥተዋል የሚለውን ነገር ለማሳየት ሲባል በዋዜማው ይሄ ይደረጋል ማለት ነው። ስለዚህ በ14 በዓለ መስቀል መከበሩ ሃይማኖታዊ መሰረት አለው ማለት ነው። እንግዲህ በ15 ፊት እንደተገለጠው እርድ የሚከናወንበት ቀን ነው። እንግዲህ እርድ ለምንድን ነው ከ15 የጀመረው የሚል ጥያቄ ሊነሳ ይችላል። እንግዲህ ብዙ ጊዜ በሌሎች የሀገራችን ክፍሎች ክርስቲያኖች ባሉባቸው እንደዚሁም ደግሞ በዚሁ በመዲናችን በአዲስ አበባም እርድ የሚፈጸመው በ17 የበዓለ መስቀል ዕለት እንደሆነ ይታወቃል። በቤተ ጉራጌ ግን ለበዓሉ የተዘጋጁ በሬዎች የሚባረኩት በ15 ነው እርድ የሚፈጸመው። ይህም ከጻድቁ አባታችን ከአቡነ ዜና ማርቆስ ጋር የተያያዘ ታሪክ አለው። በትውፊት እንደሚታወቀው ጻድቁ አባታችን ሲያስተምሩ አውጊት የተባለ ሀገረ ገዢ ትምህርታቸውን አልቀበልም ብሎ በእጅጉ ተፈታትኗቸው እንደነበረ ገድላቸው ይናገራል። በተለይ በምሁር አካባቢ ማኮስ የተባለ ጣዖት ነበረ። አስተምረው ያንን ጣዖት ሰባብረው ሲያጠፉት ይሄ ሰው ደግሞ ይሄ ጣዖት መተዳደሪያውም ስለሆነ ሀገሬውንም እንደዚሁ በመስፍንነት በገዢነት የሚመራ ሰው ስለነበረ በጣም ተቃውሟቸዋል። ሃይማኖታችንን ሊያጠፉ ባህላችንን ሊያጎድፉ የመጡ ናቸው እኚህ መነኩሴ ብሎ በእጅጉ ተቃውሟቸው እንደነበረ ገድላቸው ይናገራል። ፈጽሞ የማይመለስ መሆኑን ሲያዩ ብዙ መክረውታል፣ ብዙ አስተምረውታል። ግን የሚመለስ ስላልነበረ ሌሎችም ከእሱ ይማሩ ዘንድ እግዚአብሔርን ለምነው በሕዝቡ ፊት ተአምር አድርገዋል። ያም ተአምር ምድር ተከፍታ ያ ሀገረ ገዢ እንድትውጠው ነበር ያደረጉት። እንደ ጸለዩ ወዲያው ምድር ተከፍታ ያንን ሀገረ ገዢ ውጠዋለች። እንግዲህ እያስተማሩ በዚያ ቆይተው ከ5 ዓመት በኋላ በመሰረቱ የአውጊት የሀገረ ገዢው ቤተሰብ ሳይቀር አምኖ ተጠምቆ ነበር ሁሉም እና ስለነሱ ፍቅር የሀገሬውም ሰው ሀገረ ገዢውን ምንም እንኳ ክርስቲያናዊ ባይሆንም ይወደው ስለነበረ እባክህ ይህንን የሰጠመውን አውጊት አስነሳልን ብለው ጻድቁ አባታችንን ለምነውት ነበረ። በምን ምክንያት ነው? ስለ ትንሣኤ ሙታን ያስተምሩ ነበረ። እግዚአብሔርን ሰው ቢያምን ያመነ ሰው ቢሞት እንኳን ሕያው እንደሆነ፣ በክርስቲያኖች ላይ ሞት ስልጣን እንደሌለው፣ ቢሞትም ደግሞ እግዚአብሔር ሕያው እንደሚያደርገው፣ ትንሣኤ ዘጉባኤ እንደሚነሳ አስተምረው ነበርና ያንን ነገር ማየት ፈልገው ነበር። አንዳንዶቹ በተለይ እንደ ሰዱቃውያን እንዴት ሰው ሞቶ ሊነሳ ይችላል? ከሞተ ከፈረሰ ከበሰበሰ በኋላ እንዴት ይነሳል? የሚል ጥርጣሬም ነበራቸውና የተጠራጠሩትም ያምኑ ዘንድ፣ እነዚያ የተጠመቁ የአውጊት ቤተሰቦችም ደግሞ በአባታቸው መነሳት ደስተኞች የሆኑ ዘንድ፣ ሕዝቡም ሀገረ ገዢው በመነሳቱ ይደሰት ዘንድ ከ5 ዓመት በኋላ ጸልየዋል። ጸሎት ሲያደርጉ በዚሁ መስከረም 15 ቀን የሰጠመው አውጊት መልሶ ሕያው ሆኖ ተነስቷል በጻድቁ ጸሎት። ይህ የሆነው መስከረም 15 ቀን ነበረ። በዚህ ቀን ሁሉም ደስ ብሎት እሱ በሕይወት በመገኘቱ ምክንያት ከስጥመት በጻድቁ ጸሎት ሕያው ሆኖ በመውጣቱ ምክንያት በዕለቱ እርድ ተፈጽሟል እና በዚሁ የእርድ ጊዜ መስከረም 15 ቀን ይሁን በሚል በዚያው ተስማምተው እንደዚያው የቀጠለ እንደሆነ በታሪክ ይታወቃል። 16 ደግሞ ያው እንዳለ ነው፣ ደመራ ነው። ዋናው ደመራ በዚያ ቀን ነው። ክርስቲያንም እንደመሆኑ መጠን ህዝቡ የደመራን በዓል በተለየ መልኩ ያከብረዋል። በ16ኛው ክፍለ ዘመን አህመድ ግራኝ አካባቢውን ወሮ አብያተ ክርስቲያናትን በብዛት ካቃጠለ በኋላ ሰው ቤተ ክርስቲያን ስላልነበረው የለመደውን ደመራ የማክበር ስነ ስርዓት በየአካባቢው ማዕከል ማዕከል በሆነ ቦታ ሲያከብረው ቆይቷል ማለት ነው እና ከውስጡ ክርስትናው አልጠፋም ነበር። በዓለ መስቀልም ማክበር አላቋረጠም በመሰረቱ። ነገር ግን አብያተ ክርስቲያናት እንግዲህ ተቃጥለው ነበር። ካህናትን ማግኘት የሚችልበት መማር የሚችልበት እድል ባይኖር እንኳን በልቦናው ክርስትናው ነበርና በዓለ መስቀልን በየዓመቱ ያከብር ነበር ማህበረሰቡ። ደመራንም እንደዚሁ ማዕከል በሆነ ቦታ ልክ እንደ ቤተ ክርስቲያን ያንን ቦታ እየወሰደ እየቆጠረ በዚያ ቦታ በጋራ ያከብር ነበር። ዛሬ ላይ አብያተ ክርስቲያናት አሉ። መጀመሪያ የቤተ ክርስቲያን ደመራ ይበራል። ከዚያ በኋላ ደግሞ በየማዕከል ማዕከላቱ ያሉ የህብረት ደመራዎች ይበራሉ። በእንዲህ መልኩ የደመራ በዓል ይከበራል። እንግዲህ ሌላው ይሄ ንቅ በዓል ብለው ፊት በኩረ ምዕመናን የገለጹት ታላቅ በዓል የሚባለው መስከረም 17 ቀን ነው እና በማህበረሰቡ ሻኛ የሚቆረስበት ቀን ያ ቀን ነው። ሻኛ የክብር ምግብ ነው በማህበረሰቡ። ይሄም በ17 ነው የሚደረገው። በ17 በዓለ መስቀል ነው። በዓሉም ጉራጌ ንቅ በዓል ይለዋል። ንቅ በዓል ማለት ታላቁ በዓል የሚለው የዚያን ቀን ነው። መስቀልን ታላቅ በዓል ነው። ፊት በመነሻችን መስቀልን በተለየ መልኩ ለምን ያከብረዋል ሲባል ታላቅ ነው ብሎ ያስባል፣ ያምናል ማህበረሰቡ። መስቀል ክርስቶስ የማዳን ስራውን የፈጸመበት ታላቅ የክርስቶስ ዙፋን ነው ብሎ ያምናል። በ17ም ንቅባል ብሎ ሻኛ ቆርሶ በዚህ መልኩ ያከብራል። በሳምንቱ በሰባተኛው ቀን ደግሞ አዳብና ብሎ የመሰናበቻ ቀን ነው። ያ ቀን በዚያ ያከብራል። መስቀልን በሰባተኛው ቀን ነው የሚሰናበተው፣ ሰባት ቆጥሮ ማለት ነው። እና እያንዳንዱ ከሃይማኖት ጋር የተያያዘ ነው። እንግዲህ ሰባት ቆጥሮ ነው እንጂ ዝም ብሎ በአምስተኛው ወይም በአራተኛው ቀን አይደለም የሚሰናበተው። ሳምንቱን ቆጥሮ በሳምንቱ ደግሞ የመሰናበቻ ቀን አዳብና ብሎ ያከብራል ማለት ነው። እንግዲህ ገፋ ሲል ደግሞ እስከ ጥቅምት 5 የሚሄድበት አለ። ዋናው የመስቀል በዓል የሚባለው ግን ከ14 እስከ 24 ድረስ፣ 24 ጾም ካልሆነ በስተቀር በ24 ይጠናቀቃል። አዳብና የሚባለው 24 የተክለ ሃይማኖት ዕለት የሚፈጸም ነው ማለት ነው። እና አጠቃላይ በዓላቱን ስንመለከት ሃይማኖታዊ መሰረት ያላቸው፣ ማህበረሰቡም መስቀልን በተለየ መልኩ ማክበሩ ክርስቲያን ከመሆኑ ጋር ተያይዞ የመጣ እንጂ ዝም ብሎ በዘፈቀደ የሚደረግ እንዳልሆነ ከዚህ መረዳት ይቻላል።
መልካም። እሺ ቀሲስ፣ እግዚአብሔር ያክብርልን። ወደ ሌሎች ጥያቄዎቻችንም ከማለፋችን በፊት እናንተም አፋችሁን በጸበል ጻድቅ አብሱ። እህታችንም በመካከላችን ስለተገኘች እሷ ገብታ የመስቀል መዝሙር ትዘምርልናለች ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እንኳን ደህና መጣሽ እህታችን።
እንኳን ደህና ቆየሽ።
አረፍ በይ።
በጎይታ መስቀል ተሞት ተነፍነም የሚለው ዝማሬ ዘምራለሁ። በጌታ መስቀር ተሞት ተነፍነም ጠነም አፍካም ኤትወጣንረም በሲጣር ሜና መዘነብንኸነም በመስቀል ጭዝነት ፌነት ነከብነም በሲጣር ሜና መዘነብንኸነም በመስቀል ጭዝነት ፌነት ነከብነም በጌታ መስቀር ተሞት ተነፍነም ጠነም አፍካም ኤትወጣንረም በሲጣር ሜና መዘነብንኸነም በመስቀል ጭዝነት ፌነት ነከብነም በሲጣር ሜና መዘነብንኸነም በመስቀል ጭዝነት ፌነት ነከብነም ድረ ያብረግግባ የመስቀል ሽመታ ሙትጤቾተንም ቲሰቁር ኮበውታ እኳሽ ጭዛኸረም የህልቅን መታ በመስቀል ፎርቲ ሞት ንቀረ ጌታ እኳሽ ጭዛኸረም የህልቅን መታ በመስቀል ፎርቲ ሞት ንቀረ ጌታ በጌታ መስቀል ተሞት ተነፍነም ጠነም አፈካም ኤትወጣንረም በሲጣር ሜና መዘነብንኸነም በመስቀል ጭዝነት ፌነት ነከብነ በሲጣር ሜና መዘነብንኸነም በመስቀል ጭዝነት ፌነት ነከብነም መራስ ቆጠረን ማቅመጭም የሲጣር የሉኸንዳ ሸረት አበንደም በመስቀል ንማጀም ሽናትም ኢናት መረወም በመስቀል ሞተምታ ህልቀታ ማረወም ንማጀም ሽናትም ኢናት መረወም በመስቀል ሞተምታ ህልቀታ ማረወም በጌታ መስቀል ተሞት ተነፍነም ጠነም አፍካም ኤትወጣንረም በሲጣር ሜና መዘነብንኸነም በመስቀል ጭዝነት ፌነት ነከብነም በሲጣር ሜና መዘነብንኸነም በመስቀል ጭዝነት ፌነት ነከብነም አይሁድ የጓረህኖ መስቀል ቢቀብሩዊ ግበጫሮ ከምታ ምርም ቢሸመዊ ጌታ ወጊያቴሽ ወግ ጊዜታቲ ሰራ እሌኒ አጣችንም በመስቀል ደመራ ጌታ ወጊያቴሽ ወግ ጊዜታቲ ሰራ እሌኒ አጣችንም በመስቀል ደመራ በጌታ መስቀል ተሞት ተነፍነን ጠነም አፈካም ኤትወጣንረም በሲጣር ሜና መዘነብንኸነም በመስቀል ጭዝነት ፌነት ነከብነም በሲጣር ሜና መዘነብን ኸነም በመስቀል ጭዝነት ፊነት ነከብነም በጌታ መስቀል ተሞት ተነፍነም ጠነም አፍካም ኤትወጣንረም በሲጣር ሜና መዘነብን ኸነም በመስቀል ጭዝነት ፊነት ነከብነም በሲጣር ሜና መዘነብን ኸነም በመስቀል ጭዝነት ፊነት ነከብነም።
እሺ እህታችን ዝማሬ መላእክት ያሰማልን። ትርጉሙን አሁን በጉራጌኛ ያልሻትን መዝሙር በአማርኛ ትርጉሙ ምንድን ነው የሚለውን እስኪ በትንሹ።
በጎይታ መስቀል ተሞት ተነፍነም ጠነማ ፈካም የት ወጣንረ ማለት በክርስቶስ መስቀል ከሞት ድነናል፣ ጨለማ ምርቆ ብርሃን ወጥቶልናል ነው። ወደ አዝማቾቹ ሲሄድ ደግሞ በድሮ ጊዜ መስቀል የወንበዴዎች መስቀያ እንደነበር፣ አሁን ግን ድነት እንደሆነን፣ ጥልን በመስቀሉ ገደለ የሚለው መራክስ ቀጠረና አቅመጨም የሰይጣን የሚል አዝማች አለው። ሰይጣንን አሳፍሮ እኛንን ሰላም ሰጥቶናል ማለት ነው። በሌኒም አይሁድ እንደቀበሩትና እሌኒ ደግሞ በመስቀል ደመራ እንዳወጣችው።
መልካም። ስለዚህ ሙሉውን የመስቀልን ታሪክ ነው ማለት ነው። መልካም፣ እግዚአብሔር ያክብርልን። እንደው ከመጣሽ አይቀር ጸበል ጻድቅም ትቀምሻለሽ። እንዲሁም ደግሞ በጉራጌ ማህበረሰብ የመስቀል በዓል ሲከበር የሴቶች ድርሻ ምንድን ነው የሚለውን ባጭሩ።
ያው የሴቶች ድርሻ ብዙ ነው፣ በጣም ብዙ ነው። ማለት የአንዲት ሴት ሴትነቷን የሚፈተንበትም ጊዜ ነው ይባላል። ማለት በቃ አንዲት እናት ከመስቀል ልክ መስቀል ሄደ አንድ መስቀል አልፎ ሌላ መስቀል እስኪመጣ ስለ መስቀል ነው የምታስበው። ቅቤውም ቆጮውም የተለያዩ አይነት ቆጮዎች፣ ቆንጆ ቆጮ ነው ተለይቶ የሚቀመጠው እና ቅቤም እንደዛው። አባቶቻችን እንደገለጹት በ14 ደግሞ የሴቶች በዓል ይባላል። ያን ቀን ደግሞ ጎመን ክትፎ ነው የሚበላው። የሚበላውም ደግሞ በኮባ ነው፣ ጥለስ ይባላል። በቅርጽ ይቆረጥና እና እንደዚህ ቅቤውን እንደ ውሃ እየወረደ ነው የሚነሳው ማለት ነው። እና ያን ነገር ደግሞ ለማድረግ ሴቶች ብዙ ዋጋ ይከፍላሉ። ሚጥሚጣ ይዘጋጃል። ሚጥሚጣውም ለየት ባለመልኩ ነው የሚዘጋጀው። ሌላው ደግሞ የቤት እቃ ሁሉ ይታጠባል። ልብስም ይሁን ምንም ይሁን እንዳለ። እንዳውም አሁን አሁን ትንሽ ያው ቀለም ወደኛ ሀገር የገባ ነው እንጂ ግድግዳ ይለቀለቃል፣ እንዳለ ተጠርጎ ነው እንትን የሚባለው ማለት ነው። እና የሴቶች ድርሻ በአጭሩ ይሄን ያክል ነው። ግን በሰፊው
ከዛ ጉድ ጉድ ተሳትፈሻል? ከዛ ጉድ ጉድ ተሳትፈሻል በልጅነት?
በሚገባ ወረቀቶችን በመስቀል ቅርጽ እየሰራን፣ ይሄ ትንሹ የቀለም የቀባን መስቀል እየሰራን እንዳለ ግድግዳው ዳንቴል ተሰርቶ እንትኑ ላይ ይሰቀላል። አሁንም አለ እሱን። ያው ቆርቆሮ ቤት ራሱ ቢሆን አለ። በፊት አብዛኛውም ሳር ቤት ነበር። አሁን ትንሽ ቆርቆሮ ቤት ስለሆነ የድሮ ባህል እንትን ቢልም እንትኑን አልቀረም፣ አለ ሁሉም ነገሩ ማለት ነው።
መልካም። እሺ እህታችን፣ ሌላ አጭር ዝማሬ የመስቀል መዝሙር።
መስቀራህ የህረ እንደ ጭዛ መስቀራህ የህረ እንደ ጭዛ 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 መስቀራህ የህረ እንደ ጭዛ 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 መስቀራህ የህረ እንደ ጭዛ መስቀራህ የህረ እንደ ጭዛ መስቀራህ የህረ እንደ ጭዛ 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 መስቀራህ የህረ እንደ ጭዛ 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 መስቀራህ የህረ እንደ ጭዛ መስቀራህ የህረ እንደ ጭዛ መስቀራህ የህረ እንደ ጭዛ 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 መስቀራህ የህረ እንደ ጭዛ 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 መስቀራህ የህረ እንደ ጭዛ መስቀልከ ይኩነነ ቤዛ መስቀልከ ይኩነነ ቤዛ ይኩነነ ቤዛ ይኩነነ ቤዛ ይኩነነ ቤዛ ይኩነነ ቤዛ መስቀልከ ይኩነነ ቤዛ ይኩነነ ቤዛ ይኩነነ ቤዛ ይኩነነ ቤዛ ይኩነነ ቤዛ መስቀልከ ይኩነነ ቤዛ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ።
ዘማሪት እህታችን ትንሳኤን እናሰናበታታለን። ያው መዝሙሮቿን ሰምታችኋል። እንግዲህ ተመልካቾቻችን በጉራጌኛ የተለያዩ መዝሙራትን የምትዘምር እንዲሁም ደግሞ አልበም የሰራች ልጅ ናት። እንግዲህ አክብረሽን ስለመጣሽ እግዚአብሔር ያክብርልን። ጎይታ ያብኒ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እህታችን ዘማሪ ትንሳኤን ሸኝተን እንግዲህ ወደ ቀጣዮቹ ርዕሰ ጉዳዮቻችንን ተመልሰን ውይይታችንን እንቀጥላለን ማለት ነው ከነ መጋቢ ጋራ። እንግዲህ እናንተም በየቤታችሁ ሆናችሁ የመስቀል በዓልን እያከበራችሁ ያላችሁ በድጋሚ እንኳን አደረሳችሁ እንላለን። ቆይታችሁ ከኛ ጋር ይሁን። አንድ የጉራጌ ማህበረሰብ ተወላጅ በዓመት ውስጥ የሰራውን አጠራቅሞ ከተለያየ አካባቢ የመስቀል በዓል ሲደርስ ወደ ቤተሰቦቹ ይሄዳል። ለቤተሰቦቹ የሚያስፈልገውን ገዝቶ ማድረግ ያለበትን ሁሉ አድርጎ ወደ ቤተሰቦቹ ሄዶ ይመራረቃሉ። በዓሉን በዛው መልኩ ይቀጥላል እና ከዚህ በተለየ እንደው ቤተሰብን ብቻ ሳይሆን ቤተክርስቲያንን ከማገዝ አገልጋይ ካህናትን ከመደገፍ አንጻር ምን ይመስላል እዛ አካባቢ ያለው ባህል ወይም ደግሞ በተለያዩ ቦታዎች ላይ የቆየው የማህበረሰቡ ተወላጅ ወደ ቤተሰቦቹ ሲሄድ ቤተክርስቲያንንስ በዛው ያስባታል ወይ?
አዎ፣ እንግዲህ ተወላጁ ከያለበት ከሀገርም ውስጥ ሆነ ከአውሮፓ ይምጣ ወደ ቤተሰቡ ሲሄድ ቤተሰቡ ጋር ለመመረቅ ቤቶቹን አይቶ የቤተሰብ ቤቶችን በደንብ አድርጎ ያያል። እነዚህ ቤቶች እርጅናቸውን ተቆጣጥሮ ወደ አዲስ ለመቀየር ይፈልጋል። እንዲሁም ደግሞ ቤቶች ሲታነጹ ለሰው መኖሪያ ብቻ አይደለም፣ የከብቶችን ቤት አብሮ የሚታነጽበት ሁኔታ አለ። ከብቶች በተራ ታስረው መኖ ሲሰጣቸው በስርዓት በልተው እንደነዚህ የበዓል ቀኖች ከብቶቹ የሚታጨድላቸው ሳር ሁሉ የተለየ ይሆናል። ተረህ ወይም ደግሞ ሙኪኪያ ይባላል። ለመስቀል ሰው የበሬ ስጋ ሲበላ ከብቱ ደግሞ ከሳሮች የተመረጠ ሳር እንዲበላ ይመረጥለታል። ሙኪኪያና ተረህ ይባላል። ይህ ሙኪኪያና ተረህ የበላለት በደንብ ወተት ያግታል። ጡቱን የታገተ ወተት የደመራ ዕለት ለጥጆቹ አይወሰድባቸውም፣ በነፃ እንዲጠቡ ይደረጋሉ። ይህ ሁሉ ለማመቻቸት ትውልዱ እነዚህ ነገሮች ለማድረግ ቤተሰብን የኢኮኖሚ ጉድለት ካለው የኢኮኖሚ እገዛ ያደርጋል። ሌላው ትውልዱ ከአውሮፓ ጀምሮ አገር ውስጥ ያለው ጭምር ሁሉ ለመስቀል በዓል ሲገባ ቤተሰቡን ብቻ ማድመቅ አይደለም። መጀመሪያ ቤተ ክርስቲያኒቷ ምን ጎደላት፣ ምን አላት፣ የካህናት አገልግሎትን ይቃኛል። ሰንበት ትምህርት ቤትን ይጎበኛል። የሰንበቴ ቤቶችንም ሁሉ ችግር ዞሮ ያያል። የአባቶች እናቶችን ሁሉ ይጠይቃል። ጠይቆ ሰንበቴ ቤት ላይ የተቸገሩባቸው ቁሳቁሶች ካሉ ለአገልግሎት ለክብረ በዓላት የሚሆኑ ቁሳቁሶች ካሉ ይጠይቃሉ። በሚጠይቁበት ጊዜ ከአውሮፓ እስከ ሀገር ውስጥ ያለው ትውልድ በሚመጣበት ጊዜ ቤተ ክርስቲያንን የእርድ ዕለት እቤቱ በሬ ከመታረዱ በፊት መጀመሪያ ቤተ ክርስቲያን ሄዶ ተሳልሞ ቤተ ክርስቲያን ዙሪያ ላይ የሸረሪት ድር ከደራ ሁሉ የራሱ የሆነ ረጃጅም መጥረጊያ ይዞ ቤተ ክርስቲያንን ያጸዳል፣ ያጥባል። አጥቦ ስዕለ አድኅኖዎቹን በደንብ ወልውሎ አስተካክሎ ከዛ ከቤተ ክርስቲያኑ ቅርበት ያላቸው ምእመናኖች ሁሉ የገዟቸው በሬዎች ይዘው መጥተው ቤተ ክርስቲያን አስባርከው ነው ለእርድ ከመፈጸሙ በፊት ቤተ ክርስቲያን አስባርከው ተወስደው በየግላቸው ቤታቸው ወስደው ይባርካሉ። ይህ ሃይማኖታዊው ተዋጽኦ ምን ያህል እንደሆነ ያመላክታል። ከዚህ ደግሞ ትውልዱ ለቤተ ክርስቲያኑ የጎደለው የአባቴና የእናቴን ቤት አሳምሬ ከመያዜ ቤተ ክርስቲያኔንስ የሚል ቋንቋ አለው። ከየሄደበት በየትኛውም ኢትዮጵያ ውስጥ በ14ቱም ክፍል ይኑር በሄደበት ንዋየ ቅድሳቶችን ማዘጋጀት ይፈልጋል። ሲገባ ለሰንበት ትምህርት ቤት የሚጠቅም፣ ለካህናት የሚጠቅም የካህናት አልባሳት፣ ለቤተ ክርስቲያን ደግሞ የሚጠቅሙ ማዕጠንቶች፣ እነዚህ ሁሉ ሲገባ ይዞ ይገባል። በዚህ ጊዜ ከቤተ ክርስቲያን ያለው እይታና ከቤተ ክርስቲያን ያገኘውን እርካታ ይዞ ወደ ቤቱ ሲገባ የበለጠ ቤቱ ውስጥ ትልቅ በረከት ነው የሚያገኘው። ተመልሶም ስራውም ላይ ትልቅ በረከት ነው የሚያገኘው። ቢማር እስከ ፕሮፌሰር እንዲደርስ ወላጅ ይመርቃል። ቤተ ክርስቲያን ትጸልያለች፣ ትመርቃለች። እንዲሁም ደግሞ ገበሬው ቢያርስ በእርሻው ተጠቃሚ እንዲሆን ቤተክርስቲያን ትጸልያለች፣ ገበሬው ይመራረቃል። በንግድ የሚሰራውንም ንግዱ እንዲባረክለት ቤተክርስቲያን እንዲያንጽ፣ የተዘጉት እንዲከፍት፣ ማዕጠንት ያጡት ማዕጠንት እንዲሰጥ፣ አልባሳት የሌላቸው አልባሳት እንዲሰጥ፣ በአካባቢ እንዳይወሰን የሃይማኖት አንድነትን አምኖ በመላው የክርስትና እምነት ተከታዮች ዘንድ ያለው ጉድለት ሁሉ እንዲዳስስ ትውልዱ ይመረቃል። ትውልዱ ይመረቃል። ይህ ምርቃትን ይዞ ትልቅ በረከት ለሀገር ይዞ ይሄዳል።
ስለዚህ እኛ ጎልቶ የምንሰማው በቤተሰብ በኩል ያለውን መመራረቅ እንጂ ቤተክርስቲያን ጋር ሄዶ የሚያበረክተውን አስተዋጽኦ እንዲሁም ቤተክርስቲያን የምትሸልመውን ምርቃቷንም አይደለም ማለት ነው። ከዚህ በፊት በየሚዲያዎቹ የምንሰማው ቤቱ ሄዶ ቤተሰቦቹ እንደሚመርቁት እንጂ ቤተክርስቲያን ላይ የሚያበረክተው አስተዋጽኦ ተነግሮ አያውቅም። ለዛ ነው የጠየቅኩት። መልካም መጋቤ ደርሶ ልመለስና ቅድምም እያነሱልኝ ነበረ የጉራጌ ማህበረሰብ አቡነ ዜና ማርቆስ ናቸው ሄደው ሐዋርያዊ ትምህርትን አስተምረዋቸው ወደ ክርስትና እንዲመለሱ ያደረጓቸው ብለውኛልና እንደው አቡነ ዜና ማርቆስ ሄደው ክርስትናን ሰብከው ህዝቡን ክርስቲያን ከማድረጋቸው በፊት የመስቀል በዓል በጉራጌ ይታወቅ ነበረ? እንዴትስ ነበር የሚከበረው? ከዛስ በፊት ከጣዖት አምልኮ ነው እሳቸው ወደ ክርስትና የመለሷቸው ብለውኛልና ከዛስ በፊት የማህበረሰቡ ሃይማኖት ምን ነበር?
በመሰረቱ መታወቅ ያለበት የቤተ ጉራጌ ህዝብ ወደ ክርስትና የመጣው በጻድቁ አቡነ ዜና ማርቆስ ዘመን አይደለም። ይሄ መታወቅ አለበት። ምክንያቱም በክርስትናውም ብንል ከክርስትናውም አልፎ በሕገ ኦሪት እግዚአብሔርን ሲያመልክ የኖረ ህዝብ ነው። ይሄ በጣም በርካታ ማሳያዎች አሉ። ወደ ክርስትናውም ስንመጣ ከአቡነ ዜና ማርቆስ በፊት እኮ አሁን እነ ምሁር ገዳመ ኢየሱስ እኮ በዮዲት ዘመን እኮ የታነጹ ናቸው እና ክርስትና ወደ ሀገራችን ከገባ ጊዜ ጀምሮ ለመጀመሪያ ክርስትና የጎበኛቸው አካባቢዎች ወደ ክርስትና የመጡ ህዝቦች ያሉበት አካባቢ ቢባል ቤተ ጉራጌ ምንም ስህተት አይደለም። በርካታ ማሳያዎች ስላሉ ማለት ነው እና 13ኛው ክፍለ ዘመን ነው እንግዲህ ጻድቁ ዜና ማርቆስ። ከዚያ በፊት ደግሞ በርካታ ታሪኮች አሉ ስለ ቤተ ጉራጌ የተጻፉ በገድላትም በድርሳናትም ስለ ቤተ ጉራጌ በዜና መዋዕሎችም በነገስታት ዜና መዋዕል በሰፊው የተጻፈ አለ። ግን ክርስትናው እንዳለ ሁሉ ጎን ለጎን ደግሞ ወደ ክርስትናው ያልመጡ ክርስቲያኖች ያልነበሩ በአምልኮ ጣዖት የሚኖሩ ህዝቦች ደግሞ ነበሩ በቤተ ጉራጌ። ጻድቁ ዜና ማርቆስ አባታችን ወደ ቤተ ጉራጌ በመጡ ጊዜ ያደረጉት ነገር ምንድን ነው? አብዛኛው በአምልኮ ጣዖት ይኖር የነበረው ህዝብ አስተምሮ ወደ ክርስትናው ከክርስትናው ማህበረሰብ ጋር እንዲቀላቀል አድርገውታል ማለት ነው እንጂ የክርስትናው መነሻ 13ኛው ክፍለ ዘመን ከተደረገማ በፍጹም ይፋለሳል ታሪኩ። ምክንያቱም ከዛ በፊት የነበሩ ታሪኮች ብዙ አሉ። ግን የጻድቁ አባታችን ወደዚያ መሄድ በመስቀል በዓል ላይ የጨመረው ነገር አለ። በዓሉ ከኋላ ከ14 ጀምሮ እንዲከበር አድርጎታል። ምክንያቱም ልጆች ወላጆቻቸውን ለመፈለግ ችቦ ይዘው በመውጣታቸው ምክንያት እንደዚሁም ደግሞ አውጊት ሀገረ ገዢው በ15 ከሰጠመበት ከመዳኑ ጋር ተያይዞ የመስቀልን በዓል አሰፋው አደመቀው ለማለት ነው እንጂ ከዛ በፊት በዓለ መስቀል አለ። ክርስቲያን ነው ህዝቡ። ከዛ በፊት እኮ እና አቡነ ገብረ መንፈስ ቅዱስ እኮ በሰፊው ሰብከዋል፣ እዚያ ቦታ ላይ አስተምረዋል እኮ ማህበረሰቡ ክርስቲያን ነው እና በዓለ መስቀል በየትኛውም የኢትዮጵያ አካባቢ እንደሚከበረው ይከበር ነበር።
እንደው አሁን እዚህ ጋር ሲያነሱት ግር ያለኝ ሀሳብ ስላለ ነው። በየሚዲያዎቻችን ላይ የምናየው መስቀል ሲባል ወይም ደግሞ መስቀልን በጉራጌ በሚል የሚሰሩ ፕሮግራሞች በሙሉ ሲበላ፣ ሲጨፈር፣ ሲታረድ፣ ሲጠጣ ብቻ ከምግብ ጋር የተያያዙ ናቸው ብዙዎቹና ታዲያ በዚህ አሁን እናንተ በገለጻችሁልኝ መንገድ ስንሄድ መስቀል ሃይማኖታዊ በዓል መሆኑን ሚዲያዎቻችን አላስረሱንም ወይስ ደግሞ እውነት በየሚዲያዎቻችን እንደምናያቸው መስቀል በጉራጌ ሲባል የሚከበረው ሃይማኖታዊ ስርዓቱ ወይም ትውፊቱ ተረስቶ ሙሉ ለሙሉ ባህላዊ ሆኗል ወይ የሚለውን ጥያቄ ትዝ ብሎኝ ነው።
በመሰረቱ ልክ ነሽ። ጎልቶ እየታየ ያለው በየሚዲያውም በደንብ እየተስተጋባ ያለው ባህላዊ ስርዓቱ ነው። በእርግጥ ልክ ነው፣ እንደዚያ ስርዓት አለ። እርግጥ ነው በጣም የመደሰቻ ጊዜ ነው፣ የመብያ የመጠጫ ጊዜ ነው። እንግዲህ አቅሙ ካለው እያንዳንዱ በግሉ ነው በሬ የሚያርደው። ያም ባይሆን ለሁለት ለሶስት እየሆነ ትልቅ በሬ እየጣለ ነው በዓሉን የሚያከብረው እና መብላት መጠጣቱ አለ፣ የታወቀ ነው። ከፍ ባለ መልኩ ይከበራል በዓለ መስቀል። ይሄ እውነት ነው፣ ውሸት አይደለም። ግን ሃይማኖታዊ ገጽታው ግን ብዙ ጊዜ ሲነሳ ላይ እና እሱ ነገር ተከድኖ ነው የቆየው። እንግዲህ ምክንያቱ በእርግጠኝነት ይሄ ነው ብሎ ማወቅ ያስቸግራል። ምናልባት ሚዲያዎች ያንን አጉልተው ባለማሳያታቸው ሊሆን ይችላል እንጂ መሰረቱም ሃይማኖት ነው። መሰረቱም እንግዲህ ቤተክርስቲያን ነው። ታሪኩም እንዳለ የመስቀል በዓል ከቤተክርስቲያን ጋር የተያያዘ እንጂ ራሱን ችሎ የቆመ የተለየ ታሪክ በባህል ብቻ የተደገፈ ታሪክ አይደለም እና ሃይማኖታዊ ገጽታው ግን በእርግጥ በሚፈለገው ልክ ያልተነገረ ነው ማለት ይቻላል። ይህንን አጉልቶ ማውጣት ይገባል እንጂ ሃይማኖታዊ ይዘቱ በጣም ከፍ ያለ ነው። አሁን እንደነገርኩሽ ነው፣ ማህበረሰቡ በሬ አርዶ ብቻ አይደለም የሚመለሰው፣ ለቤተክርስቲያን የሚያስፈልገው ነገር ሁሉ አድርጎ ነው የሚመለሰው። እንደዚሁም ደግሞ በቤተክርስቲያን ልማት ዙሪያ እንደዚሁ ተመካክሮ ተነጋግሮ ነው የሚመለሰው እና ወደዚያ ሲሄድ ማህበረሰቡ አንዱ እቅዱ ቤተክርስቲያን፣ ይሄ በደንብ መታወቅ አለበት። አንደኛው እቅዱ እንግዲህ ቤተሰብ መጠየቅ ነው። ሌላኛው እና ዋነኛው እቅዱ ደግሞ ቤተክርስቲያን እንደሆነች በደንብ ማወቅ ያስፈልጋል። እየተሰራም ያለ ነው። ይህንን ምናልባት በደንብ አድርጎ አጉልቶ ማውጣት መንገር በሚገባው ልክ ያስፈልጋል ብዬ አምናለሁ። እርግጥ ነው ግን በሚዲያ የሚታየው ነገር እኔም ታዝቤያለሁ፣ በአብዛኛው ባህላዊ ይዘቱ እንጂ ሃይማኖታዊ ይዘቱ እየተገለጠ አይመስለኝም።
በኩረ ምእመናን በዚህ ላይ የእርስዎን ትዝብት።
ብዙ ጊዜ በማህበራዊ ሚዲያዎች ሲገለጽ ያለው የደመቀ ፕሮግራም ሲካሄድ ለካሜራ እይታ ሊበቁ የሚችሉ ትልልቅ ሻኛ ያላቸው በሬዎችና ዝም ብሎ ጭፈራዎች ቀርጸው ይመለሳሉ። ትኩረታቸው ወደ ባህላዊው ያተኮሩ በመሄድ እንጂ በቤተ ክርስቲያን ዙሪያ ግን ያሉ የሚዲያ ሽፋን መስጠት የሚችሉ በግለሰብ እንዲሁም በተለያዩ በግል ቪዲዮ ካሜራዎች በተለያዩ ከአውሮፓ ከአገር ውስጥ የመጡ ተወላጆች ግን ቀርጸው ያለው ሃይማኖታዊ አስተዋጽኦ ምን ያህል እንደሆነ ለማሳየት ጥረቶች ይደረጋሉ። ግን በከፍተኛ በብዙ ሕዝብ ሊሳተፍ በሚችልበት አይነት mass media የሚገለጸው በብዛት በሬዲዮ፣ ያ ምንድነው ቴክኖሎጂው ትንሽ እንደ አሁን ማለት ነው በስፋት አልሄደም። የኔትወርክ ችግር even ዛሬ በዛ ብሔረሰብ አካባቢ ሌላው አካባቢ ሄዶ ሞባይል በቅጡ ማነጋገር ማይቻልበት ሁኔታ ሁሉ ነበር። ስለዚህ ሚዲያዎች በስፋት ለመግባት ያልቻሉባቸው አካባቢዎች ካልሆነ በስተቀረ ሚዲያዎች የሚገቡበት ቦታ ግን ሃይማኖታዊ ተዋጽኦ እንዲሁም ደግሞ የማህበረሰቡ ያለው ትልቅ የዚህ የመስቀል በዓል ባህል ማህበራዊ ፋይዳው በስፋት የሚያይበት መልኩ አለ።
መልካም፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ጥሪያችንን አክብራችሁም እዚህ ስለመጣችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ለማለት እወዳለሁ። እንግዲህ ለእናንተም መልካም በዓል እንዲሆንላችሁ ተመኝቻለሁ።
የተከበራችሁ ተመልካቾቻችን፣ እንግዲህ የመስቀል በዓል በጉራጌ ማህበረሰብ ያለው ሃይማኖታዊና ባህላዊ አንድምታ ምን ይመስላል ስንል ከእንግዶቻችን ጋር ያደረግነው ቆይታ ይህንን ይመስል ነበረ። እናንተም ጥሩ ትምህርት፣ ጥሩ ግንዛቤ እንደያዛችሁበት ተስፋ እናደርጋለን። እንግዲህ በየሚዲያው መስቀል ሲደርስ የምናየው ባህላዊውን ነው እንጂ ሃይማኖታዊው ብዙ አልተነሳም። ስለዚህ ሃይማኖታዊ ዳራም እንዳለው እንዳገኛችሁበት ተስፋ እናደርጋለን። ለዛሬ ያዘጋጀንላችሁ መርሃ ግብራችን ይህንን ይመስል ነበረ። በየቤታችሁ መልካም በዓል ተመኘንላችሁ። መልካም በዓል።
እሰይ እልል በሉ